ለማዳ ነው አይደል? አሳ ባገኝ ገዝቼ በላው ነበር። አለ እንደሚሸጥ?
እነዚህ ተረፈ ምርቶቹ የአሳ አሁን ልጆቹ ሲወረውሩት ይከባል።
ኧረ ይወረውሩላቸዋል ትንሽ ትንሽ።
ለፎቶ ለምናምን ነገር ያመቻል።
ፎቶ ፈረንጆቹ ሲመጡ።
እነዛ ደግሞ ፔሊካን ናቸው።
እነዚህ ፔሊካን ናቸው። ሰላም እኔ
ይሄ አሁን በቅርብ ጊዜ እንደዚህ የተገደበ።
እዚህ እንትኑ የተሰራለት አው ጥሩ አድርገዋል። ወደዚህ ይወጣላ። ሶስት እንትን ነው አሉ ያለው ሙልጌታ፣ ሶስት ደሴት። አምስት ነው እንዴ? ይገርማል። አይ ተፈጥሮ፣ እንደው ተፈጥሮን የሚያህል ምን ውበት አለ ሙልጌታ? ሰው ህንፃ ቢሰራ ምን ቢሰራ አሁን እንደ ተፈጥሮ ቆንጆ ይሆናል? ምንም። አዎ ውብ። ጊዜ ቢኖርም በመርከብ እንሄድ ነበር፣ በጀልባ። በስመ አብ ወወልድ ወመንፈስ ቅዱስ። እንደምን ዋላችሁ? ሰላም ወንድም፣ እንዴት ነህ? ደህና ናችሁ? ጤና ይስጥልን ወንድም፣ እንደምን አለ? Beautiful። በስመ አብ ወወልድ ወመንፈስ ቅዱስ። የትኞቹ ናቸው አሁን? ይሄኛው ደሴት ማን ነው የሚባለው? የፊት ለፊት ትልቁ ያ ተራራ የሚመስለው ደሴት ነው። ውሃው እስከዛ ድረስ ይሄዳል።
ይወጣሉ። ልክ እንደነዚህ እንደዚህ እንደ ፔሊካኖቹ።
አሁን ወደ አርባ ምንጭ ስለምንሄድ ጊዜ መሸ፣ ስንመለስ ምናልባት እንሄዳለን። የመጀመሪያውን ንገረኝ።
የመጀመሪያ
ተፋሳሾቹ ከጉራጌ።
አዎ፣ ሁለት ሀይቆች ገባሮች ወደዚህ ሀይቅ የሚገቡ አሉ።
እሺ።
እሱም ደግሞ መቂና አርሲ ከታራ river፣ ከከታራ ነው የሚመጣ።
መታራ።
ከታራ፣ ከታራ።
ከታራ፣ okay።
ከአርሲ ሃይላንድ።
እሺ።
ሁለተኛ ደግሞ ከጉራጌ ሃይላንድ መቂን አቋርጦ ወደዚህ ይመጣል። ይሄ ሀይቅ ደግሞ ወደ አንድ ሀይቅ ብቻ ነው የሚሄደው። ወደ አንድ ሀይቅ ብቻ ነው የሚሄደው። ይሄ ሀይቅ ማለት ነው። የት ነው የሚሄደው? ወደ አብጃታ ነው የሚሄደው።
ይፈሳል። ስለዚህ ሲሞላ አብጃታ ወደ አብጃታ ይፈሳል።
ሲሞላ አዎ፣ ወደ አብጃታ ነው የሚፈሰው። እዚህ ሀይቅ ላይ አምስት ደሴቶች አሉ። ከአምስቱ አንደኛ ገሊላ ይባላል።
ይሄ ፊት ለፊታችን ያለው።
ፊት ለፊት ያለ ማለት ነው።
እሺ።
ገሊላ ደግሞ አንድ ቤተሰብ ብቻ ነው የሚኖርበት።
ገሊላ ላይ ማለት ነው። እዛም ቤተክርስቲያን አለ።
አንድ ቤተሰብ ማለት አባት፣ ሚስትና ልጆች።
አዎ።
እሺ። እርሻ አላቸው። በምን ይተዳደራሉ?
ከብት ምናምን አለ። የአሳ ቤተሰብ ከዚህ ነው የሚኖሩ። ልጃቸው የእሳቸው ልጃቸው እዚህ ነው የሚኖሩ። ከዚህ ነው የምረዳቸው። ገባም ወደዚህ ነው።
አዎ፣ በእንትን በጀልባ አንድ የሚያስፈልጋቸው ነገር
ዋጋ ማለት ነው። ኖርበትም ቤተክርስቲያን አለ።
እሱ ያቺኛዋ ናት ወይስ ከዚህኛው ባሻገር?
ቤተክርስቲያኑ አቡነ
ደብረ ሲና ያ የሚታየው እሱ ይሆን? ትንሽ ይታያል። ይቺ መሀል ላይ ያለችው። እሺ።
እሱ ደብረ ሲና ይባላል። ሁለተኛ ደብረ ሲና ላይ ሰው የለም፣ ግን የቤተ ክርስቲያን የሚጠብቀው አንድ አለ።
ቤተ ክርስቲያኑ ምንድን ነው?
ቤተ ክርስቲያኑን ይጠብቃል። ማርያም ነው ቤተ ክርስቲያኑ።
እሺ፣ ሶስት ሆነ።
ሶስተኛ ደግሞ ቱሉ ጉዶ ነው።
ሶስት ሆነልን። እሱ የሚገርም ነገር ነው።
ትልቁ ከአምስቱ ደሴቶች ትልቁ ቱሉ ጉዶ ነው። ቱሉ ጉዶ ላይ ቤተ ክርስቲያን አለ። ቤተ ክርስቲያን አለ። 900 አባወራ ነው የሚኖርበት እዛ ላይ።
እሱ በጣም ይገርማል። በቃ አንድ ትንሽ ከተማ በለው እሱ።
ትምህርት ቤት አለ ከ1 እስከ 6።
በእርሻ ነው የሚተዳደሩት ወይስ የእርሻ ውጤት ከዚህ?
አዎ፣ እርሻ አለ።
ራሳቸውን ይችላሉ?
አዎ፣ ራሳቸውን ይችላሉ። በእርሻ ነው የሚተዳደሩ። በእርሻና አሳ አሳ ሰርቶ ራሳቸው
ለሌላ ለጨው፣ ለአንዳንድ ነገር፣ ለልብሳ እዚህ ይመጣሉ። በጀልባ መጥተው
እዛም ወደ መቂም ይወጣሉ። ከፈለጉ ወደዚህ የሚወጡ ሁለቱም ይጠቀማሉ።
ሁለት መውጫ አላቸው።
ለገበያ ወደዛም ወደ ከተራ ወደ አሰላም ይሄዳሉ። እዛኛው ማለት ነው።
የሚገርም ነው። በዚህ በኩል አሁን ወደ አሰላ ነን ማለት ነው። ተፋሳሹም ከአሰላ ወደዚህ ነው። በዚህ በኩል ከጉራጌ አካባቢ ነው።
ከጉራጌ ነው የሚመጣ።
በዚህ በኩልስ ይሄኛው ተፋሰስ ተፋሳሹ እነዚህ አካባቢ ምንድን ነው የሚባሉት?
ወደ አብጃታ ነው የሚሄደው ይሄ ሐይቅ ማለት ነው።
በዚህ አካባቢ
ይሄ አሁን የሚታየው ወፎች ተራራ አሉቶ ነው።
ተራራው አዎ፣ ከሱም ወደዚህ ነው ውሃ የሚመጣው አይደል? ወንዞች
ከሱን አቋርጦ ወደዛ እሱን አልፎ ነው የሚሄደው። አብጃታ ሻላ አልፎ ወደ ታች ነው።
አዎ፣ ይሄ ስምጥ ሸለቆ ውስጥ ነው አሁን ያለው።
ስምጥ ሸለቆ።
የስምጥ ሸለቆ አንዱ ሐይቅ ነው።
አንዱ ሐይቅ ነው። አሁን አባያ፣ ቻሞ፣ ዝዋይ ይህ ሶስተኛ ደረጃ ላይ ነው
ያለው እና ይቀጥላሉ ሌሎቹም በዚሁ እንግዲህ እነ አባያ ይኖራል፣ እነ ጫሞ ይኖራሉ። አዎ፣ ታች ድረስ እስከ ምንድን ነው መጨረሻ ኬንያ ድረስ እኮ አሉን እኮ የኛ።
አሉ አሉ።
አሉ ቱርካና፣ አዎ አሉ። አዎ፣ እያንሳሉም አንዳንዶቹም ትልቅ በጣም
የሐይቁ area ደግሞ ይሄ የሐይቁ area 434 square ኪሎ ሜትር ነው።
ትልቅ ነው።
ትልቅ ነው። አዎ። ቁመቱ ደግሞ 21 ነው።
ኪሎ ሜትር።
አዎ፣ 21 ኪሎ ሜትር።
አዎ ይሆናል። አዎ።
ወርዱ ደግሞ 30 ነው።
እኔ የገረመኝ ያ ከዚህ በኋላ ከዚች ደሴት በኋላ ያለው የመሰለኝ ምንድነው ሌላ አገር ነው እንጂ በባህር ስር ይሆናል መሰለኝም ነው።
ከሱ ጀርባ እንደውም ከሱ ጀርባ ከትልቁ ጀርባ ፉንድሮ አለ፣ ጸደቻ አለ፣
ሌላ ደሴቶች አሉ።
ደሴቶች አሉ።
ታዲያ 21 ኪሎ ሜትር ብቻ ይሆናል? ከዛ አይበልጥም ነው
እንደዛ ነው
የሚለካው። 21 ኪሎ ሜትር straight line ቀላል አይደለም። አዎ። ይችኛዋ ይሄኛዋስ ይቺ ትንሿ ናት። ማን ነው የምትባለው? ይችኛዋ ገሊላ ናት። Okay፣ የሚቀጥለው እስኪ ይሄ መሀል ላይ ያለ መሀል ላይ ያለችው ይቺ መሀል ፊት ለፊታችን ያለው፣ አዎ ትልቅ ነው አይደል? ይሄ ትንሽ አይመስለኝም። ሁሉ ጉዶ ማንኛው ነው? ትልቁ ነው፣ ትልቁ ነው ማለት ነው። ይሄ ረጅሙ ግን ከሀይቁ ውጪ ይመስላል አይደል? ስታየው የሚገርም ነው። ሀይቅ ውስጥ ነው። ሀይቁ
ከሆነማ ደሴት አይሆንም።
ደሴት አይሆንም። እሱ የሚሆነው ሌላ ሀገር ነበር የሚሆነው። ልክ ነህ።
ሀይቁ ዙሪያውን ዙሪያውን ሀይቅ አለ።
ሀይቁ አሁን ከዛ ተራራ ሁሉ አልፎ ይሄዳል ማለት ነው። የሚገርም ነው። በጣም ጥሩ። እስቲ እንግዲህ ስንመለስ ጊዜ ካገኘን ከእግዚአብሔር ጋር ሞተሯ እየመጣች ነው ስል።
አንዳንድ ጀልባ፣ ደህና ጀልባ ቢገዙላቸው እነዚህ አሁን ይኖራቸው ይሆናል ምናልባትም ደህና ሞተር ጀልባ። እነዚህ ግን በቂ አይደሉም።
እነዚህ ብረቶቹ ጥሩ ናቸው። ከፋይበሮቹ እነዚህ ብረቶቹ ጥሩ ናቸው። ግን ችግር ከመጣ እነዚህ መጥፎ ናቸው።
አዎ፣ የምልህ ማዕበል ግን ደግነቱ ትልቅ ማዕበል ሊነሳ አይችልም በእነዚህ። እንደ ወደቡ የት መሆኑ ነው መውጫቸው እዛ ጋር።
ወደዛ እኮ ነው። ወደዛ። ለምሽን ብቻውን አረግ ብቻውን አረግ።
እ? እንደምን አላችሁ? እንኳን ደህና ገባችሁ፣ እንኳን ደህና መጣችሁ። ሰላም ወንድሜን፣ ቀስ በሉ፣ ቀስ በሉ። ውይ ድሃ እንዴት ይችለዋል? በእናትህ።
አሁን እኮ አስወጣሁት እኮ ነው የሚባለው። በቃ አልችል ስል አሁን አስወጣሁና በቃ ሌላ የሆነ
ኧረ በፍጹም እንዴት ይቻላል ታዲያ?
አዎ።
ለሁለት ልጅ 11,000 ብር ማለት ነው። ለሁለት ልጅ 11,000 ብር። ሶስተኛው ሲመጣ 11 15,500 ይችላል።
እሱም ደግሞ ገና እየጨመረ ይመጣል።
እሱ ደግሞ ይጨምራል። እዛ ላይ ያስበው ደግሞ ከባድ ነው በጣም።
በጣም ከባድ ነው። ከባድ ነው።
አዎ። አሁን እንዳንተ አይነት እንግዲህ ሁለት ሶስት
እኔ አሁን ቅርብ ጊዜ ነው።
ስንት ገዛው?
4 ከ20።
ከወዲህ
4 ከ20 ነው በቃ እኔ
4 ከ20 ማለት ስንት ማለት ነው? 400,000። በስመ አብ።
ገና ከዚህም ከዚህም ተብሎ ነው እንትን ያልኩት። ገና ቅርብ ጊዜ ነው።
ቅርብ ጊዜ ነው ገና።
ሰው ላይ የተቀጠርኩኝ መስራት
አንድ እንዲህ አይነት ባገኝ በቃ ስራዬን ትቼ በቃ ባሳድግ
የራስህ boss ትሆናለህ።
ራስህ boss ብቻ በቃ ድህነትን በ kick out አለ።
አዎ፣ ያው የምልህ
እኔ እንደው ይሄ ቤት ባይኖር እስቲ እግዚአብሔር ያውቃል ምን አባቱ።
አዎ፣ አንዳንድ ነገር ለመስራት
ኦጋዴን ያለው ግን አሁን እየወጣ ነው። በቀን 450 በርሜል እየወጣ ነው።
የኦጋዴኑ
እሱ መውጣት ከጀመረም ቆይቷል። ተደብቆ ነው።
በሀገሪቷ እድገት ላይ ታዲያ ምን impact የለውም እንዴ? ትንሽ ነው ማለት ነው የሚወጣው።
450 በርሜል ነው።
በርሜል። አይ ምን አለ እሱ 450 በርሜል ያው ምልህ ለእኛ ሀገር ትልቅ ጥቅም አለው። 450 በርሜል በመጀመሪያ የሚወጣው በሚሊየን በርሜል መሆን አለበት። አንድ በል፣ ሁለተኛ የምናገኘው ነዳጅ የራሳችንን ሀገር ውስጥ consumption ችለን የምንሸጠው መሆን አለበት። ገብቶሃል አባባሌ? የራሳችንን መጀመሪያ ስትችል የፊቱ
የሰሞኑ መሬት መጣ።
አዎ፣ እኔ እንዴት እንደምወደው እንደዚህ አይነት እንትን ይገርምሃል።
ደን የለውም እንጂ አረንጓዴ ነው።
በጣም አዎ። ደን ግን መተከል አለበት። አየህ አሁን ይሄ ቢተከልበት አይታረስም። ስለዚህ ይሄ ደን መልበስ አለበት። ያው ከብቶች ግን እላዩ ላይ ይግጣሉ መሰለኝ። ይሄ በጣም በፍጹም ያላየሁት መሬት ነው። ይሄ መንገድ የተለየ መንገድ ነው። ይሄ አይደለም።
ይሄ እሱ መንገድ አይደለም።
አዎ እኮ ሌላ እኮ ነው።
ሞጆ እኮ ተው ነው አሁን ወደ ታች።
ያማ ስንት ጊዜ እኔ ራሴ እየነዳሁ የምመላለስበት እንዴ! የፊተኛው መንገድ። እንዴት አይነት beautiful landscape ነው እባክህ! እዚህ አካባቢ ነው አይቼው ስለማላቅ ነው ይሆን እንደዚህ።
አዲስ ስለሆነ ደግሞ አሁን አረንጓዴ ነው። ዝናብም እየዘነበ አረንጓዴ ነው።
በጣም። ትራፊኮች ናቸው። Savanna grassland ነው የምንለው፣ ግን እንደ lowland መሆኑ ነው በግራ በኩል ያለው።
እዛ እናንተ ጋር እንደዚህ እንስሳት ምናምን አይታረዱም አይደል?
እኛ በየቤቱ አይታራት እንዴ?
ክልክል።
እውነት።
ምንድን ነው ስጋ ሲፈለግ ከስጋ ቤት ነው የሚገዛው?
የት? አዎ፣ ዶሮ ሁሉ ነገር።
እዚህ ጋር ቆም እንልና
ቆም ብለን፣ አዎ፣ አዎ፣ በጣም።
እችንም ስትበላ አየት ያደርጋሉ።
አዎ፣ ምንድን ነው እዚህ አሳ ነው ያላት?
አሳ ነች።
ይሄ አሁን ግድቡን ሲሞላ የሚወጣው ነው።
አዎ። ይገርማል።
የቆቃው ግድብ ሞልቶ ነው።
አዎ። ቆይ እዛኛው ጋር በስፋት ወርደን ዋጋ ጥናት እናደርጋለን።
ስንመጣ በዚህ አይደለም የምንመጣው?
ስንመጣም በዚህ ነው። ይሄ ውሃ ነው በቃ ይሄን ሽንኩርት፣ አትክልት እንደ ልብ ይሄ ነው።
ነውና።
አሳ ራሱ አሁን እዚህ ርካሽ ነው።
ይገርማል።
ትልቅ አሳ ነው። ትልቅ አሳ ነው። ምንድን ነው የሚባለው ይሄ አሳ?
ስንት ነው የሚሉት? ስንት አለች? 100። አዎ፣ ምንም አይልም።
8 ኪሎ።
ስንመጣ በዚህ ነው የምንመጣው አይደል? አዎ። Check እያደረጋችሁ ለዓመት በዓል የሆነ ነገር ይዘን እንሄዳለን። ስንት ስንት ነው ይሄ? አንዱ 60፣ አንዱ አንዱ። Lake አዋሳ፣ የአዋሳ ሐይቅ።
ሲሞላ ወደ ወንዙ ይለቁታል።
እንዲሄድ ማለት ቦታ አለዛ ወደ ላይ የሚወጣል፣ ወደዚህ የሚመጣ። ይሄ አበባ ነው በሙሉ።
ይሄ strawberry ነው።
ነው። Strawberry ዝም ብሎ አይበቅልም እንዴ? ቤት ያስፈልገዋል። ቤተ ክርስቲያን አለ እዚያ። ይገርማል በጣም። አሁን ይሄ እምቦጭ ወሯል ኢትዮጵያን ማለት ነው። በአጠቃላይ ተመልከት። እኔ አንድ ቦታ ነው ብዬ ነበር። Expand አሁን አባያ እንዳይገባ።
እዚህ አይነት እዛም ሄዷል።
ኧረ እዛማ ከገባ በቃ በጣም አስቸጋሪ ነው የሚሆነው። አባያና ጫሞ ታች።
መጠንቀቅ አለ። ግብርና ይህንን ነገር በየቀኑ እየሄዱ observe ማድረግ አለባቸው። ምክንያቱም ወዲያው ከሆነ control ለማድረግ ይቻላል። ጥቅም ያለው ከሆነ research ማድረግ ነው። እኔ ግን ጥቅም ይኖረዋል ብዬ ነው የማስበው፣ ስለማናቅ ነው። ጥቅሙ ከታወቀ በኋላ መትከል ሊጀመር ይችላል። You never know። በዓለም ላይ ያለ ነገር በሙሉ usable ነው። እንኳን plant ቀርቶ ምንም ነገር።
ከየትም እንደመጣ አይታወቅም ማለት
ከውጭ አምጥተውት ነው ይባላል። ነው አይደል እንዴ? እ?
እንደዛ ነው ግን
ቪዲዮዎች አሉኝ Europe ውስጥ ከእንግሊዝ ወደ ስኮትላንድ ያው ያደርጋሉ። እኔ ድሮ አላምንም ነበረ። የተማረ ሰው ተንኮል የማያውቅ ነበር። መማር ጥሩ ሰው መሆን ይመስለኝ ነበር። አሁን መማር ሁለት መልክ ነው ያለው። አጥፊ የሆነ መማር አለ፣ ጥሩ ደግሞ የሚሰሩ አሉ። ወንዝ ነው እንዴ? እነሱ በጣም ለኢትዮጵያ ጠንቅ የሆነ አይነት እንትን ነው ያላቸው፣ አመለካከት ነው ያላቸው።
ሻሸመኔ ያድጋለች ጋሼ።
ሻሸመኔ እኔ አላደገችም እያል complain ሳረግ ለካ እንደዚህ ፎቅ በፎቅ ሆናለች እንዴ! አድጋለች እንዴ! ያን ጊዜ ምን አላት?
ግርግር ብቻ ነበር ያኔ።
ግርግር ብቻ ነበረ። ያው ወይ ሻሸመኔ። ያው ነው ሰው ብዛቷ ግን
ያው እንደውም ጨምሯል።
Center የንግድ ቦታ ስለሆነች።
ከትግራይ ክልል የእስልምና ጉዳዮች ምክር ቤት የተገኘ መረጃ ያመላክታል።
ኧረ ሻሸመኔ ጉድ ፈላ። ኒውዮርክን መስላ የለ እንዴ? ይገርማል እባክህ። ድሮ ምግብ የምንበላባቸውን አካባቢዎች ሁሉ እንኳን ማወቅ አልቻልኩም። አዎ፣ ተቀያይሯል። ይቺ እንዳለች አለች። ይቺ ደረጃ ያላት የሆነ ምግብ ቤት ነበረች መሰለኝ ያን ጊዜ። ሻሸመኔ the Great።
ይህም የኃይሌ ነው። ይህም ኃይሌ ነው።
ኃይሌ በየቦታው ይሰራል ማለት ነው። ኃይሌ ሆቴል።
በቀለ ሞላ።
የት ነበር በቀለ ሞላ?
የትኛው ነበር? ይሄ በዚህ በኩል ነው። አዎ አዎ፣ እንዳለ ነው አሁንም።
ልጆቻቸው ግን ብዙውን እንትን እያሉት ነው አሉ። ብዙ ልጆቻቸው ግን በደንብ አልያዙትም ይባላል። ያለህ እንጀራ አስክን አትወልድም ይልሃል።
አንዳንዱ ልጁ ጎበዝ ይሆናል፣ አንዳንዱ አባት ጎበዝ ይሆናል። እንደ ሁኔታው ነው እንግዲህ የሰው ልጅ።
የት አሰብክ? እዚህ እንግባ።